ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንቲያን።
ሰላም ነው አንተ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋ?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
ሰላም ሰላም ውድ የፒና ሪቪው ተከታታዮች እንደምን አላችሁልኝ? ዛሬም እንግዲህ ምርጥና ባበደ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ የሚሆነው የሳምንቱ ወቅታዊ ጉዳዮች ዙሪያ እንግዲህ አንዳንድ ቪዲዮዎች ሰብስቤ እና ሀሳብ አስተያየቶች በነዛ ዙሪያ ለመስጠት እንግዲህ መጥቻለሁ ማለት ነው። ጉዳያችን የሚሆነው የፊዮናና የዋንቲያ ነው። ፊዮና አባይ ቲቪ ላይ ቀርባ ነበረ። አባይ ቲቪ ላይ በቀረበች ሰዓት የሰጠችው አንድ አስተያየት ነበረ ስለ ዋንቲያ የቲክቶክ account ጉዳይ። እሱን በሚመለከት አንድ ቪዲዮ አጠናክረናል። ለቪዲዮ ከመሄዳችን በፊት ግን like፣ share፣ subscribe ማድረግ እንዳይረሳ። እያረጋችሁ እያበረታታችሁ ስላላችሁ እጅግ አድርጌ አመሰግናለሁ። ወደ ቪዲዮ እንሂድ። እስቲ በመጀመሪያ እንግዲህ ፊዮና ምን አለች የሚለውን እንመልከት። ጠይቃ ነው እንግዲህ አባይ ቲቪ ላይ የትዕግስት ፕሮግራም አለ። እዛ ላይ ቀርባ አንድ ጥያቄ ትጠየቃለች። ለእሱ ጥያቄ የመለሰችው መልስ ነው እንግዲህ ብዙዎችን ያስቆጣው። እስቲ ምን አለች የሚለውን እና የትዕግስትንም reaction በዛው አይተን እንመለሳለን።
ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንቲያን።
ላለመብላት አይደለም፣ ላለመብላት አይደለም።
እንዴ ወይኔ ጉዴ!
አይ ላለመብላት ሳይሆን ቅድም ስላንቺ ያላት ነው እንዴ?
አይ እየነገርኩሽ ነው። አዎ ላለመብላት አይደለም እያልኩሽ ነው።
እውነቷን ነው።
እንግዲህ እንዳያችሁት ነው። ይሄ ነበረ የመጀመሪያውና ቪዲዮ እንግዲህ መነጋገሪያ ያደረገው ጉዳይ ይሄ ነበረ። ከዚህ ጋር በተያያዘ ሌላም አንድ ቪዲዮ ነበረ ከእስጢፋኖስ እና ከጆሲ ማነው ላንቺ ምርጥ ዘፋኝ የሚል፣ እሱ ላይ የሰጠችው አስተያየት እንግዲህ አልመልስም ብላ ቅጣቷን ተቀጥታ ነበረ። ይሄ ላይ ግን ምንም አላቅማማችም፣ ምንም ያለችው ነገር የለም። ቀጥታ የእሷን የዋንቲያን ነው ያለችው እና እሱ ነው ትንሽ ነገሩን እንዲከርም ያደረገው። ሌላኛው ደግሞ የቲጂ እና የአባይ ቲቪ ጉዳይ ነው። ይሄ ትልቅ ቲቪ ተቋም ነው። ከነ ኢቢኤስ ከነ ኢቲቪ እንግዲህ ሌሎችም ቲቪዎች ጋር የሚፎካከር ጣቢያ ነው። ያስተላለፈው መልእክት ግን አንድ TikToker ወይም አንድ content creator የሆነ ሰው በግሉ የሚሰራው አይነት ስህተት ነው ለእኔ መስሎ የታየኝ እና እንደ ትልቅ ተቋም ገምጋሚ እንዳለው፣ editor እንዳለው፣ አቅራቢ እንዳለው፣ የሚተች ብዙ አካላት ባሉበት፣ ብዙ የስራ ዘርፎች ባሉበት ተቋም ውስጥ ይህ አይነት ጥያቄ የወረደና የደከመ ጥያቄ ማቅረብ ተገቢ ነው ብዬ አላስብም። እኔ ከሁሉም ፊዮና ተሳስታለች ብዬ መደምደም አልፈልግም እና ጥያቄ ነው እንግዲህ ጥያቄ ሲጠይቅ ሁለት መልስ ነው ያለው። አልመልስም ካለች እዚህ ፕሮግራም ላይ እንግዲህ እንደምናውቀው ቅጣት ነው እና ላለመቀጣት አንዱ ማለት ነበረባት እና ደግሞ መፍቷ ነው። እንደ ምርጫ ካየ ነው መፍቷ ነው። የፈለገችውን ሰው መምረጥ ትችላለች። ግን point ኡ ምንድን ነው? ዋንቲያ ያለችበትን ነገር ስለምናውቅ በብዙዎች በኢትዮጵያ ሕዝብ ዘንድ እንግዲህ ተወዳጅነትና በኢትዮጵያ ሕዝብ ድጋፍ የቆመች ልጅ ናትና ብዙ ሰው ስለሚወዳት ብዙ ሰው እንግዲህ እሷ ተከታይም ስለሆነ ፊዮና ደግሞ ከዚህ ጋር በተያያዘ የበፊትም እንግዲህ ፋውሎች ምናምን ስላሉባት ያው ነገር የመክረር ነገር ስላለ ከዛ ጋር በተያያዘ ነው ብዙ ሰው እየተቆጣው ብዙ ሰው አስተያየት የሰጠው። እስቲ ከዛ ጋር በተያያዘ ደግሞ ቪዲዮዎችን እንመልከት።
ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
የእሷን።
የማን?
የእሷ የዋንትያን።
እዚህ ጋር በጣም የገረመኝ የቲጂን ኦ የኔ ማር ኦ አጨብጭቡላት። ለምኑ ነው የሚጨበጭበው? እኔ እኮ ግራ የገባኝ ለምኑ ነው የሚጨበጭበው?
የኔ ማር።
በሳቅ በጫወታ በደስታ
እቺ እንግዲህ የዋንቲያ ልጅ ናት።
ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን።
ሰውም ዋንቲያን በማየት አይደለም ልጇን በማየት ልጇን የምታሳድግበት account ነው በሚል ነው ህዝቡም ሀሳብ አስተያየቱን የሰጠው። ፊዮና ላይ ካለው ከመጥፎ ጥላቻ ምናምን ብቻም ሳይሆን እንዴት ይሄን account ይዘጋ ትላለች በሚል ነው። ግን ለእኔ ጥፋተኛ አባይ ቲቪ ነው። አባይ ቲቪ ልክ ስራ አልሰራም። የሚጠየቅ ጥያቄ አይደለም። ከጠየቅም ደግሞ ልክ አለመሆኑን የሚያይ አካል፣ የሚያይ ክፍል፣ editor ኦች ምኖች ባሉበት ይሄ እንግዲህ መውጣት ያልነበረበት ወይ መቆረጥ የነበረበት ነገር ነውና ሰሞኑን ቲቪዎቻችን እንግዲህ በቃ እኔ እንጃ ወዴት እየሄዱ ወዴት እያመሩ እንደሆነ አላውቅም። የቲክቶክ የአንድ content creator የአንድ account ነው እየመሰሉ ያሉትና viral ለመውጣት ከመፈለግ ይሁን ከምን አንጻር ይሁን አይገባኝም። ብቻ ግን በጣም እየወረዱብኝ መጥተዋል። ከመፍረድና ከማየት አንቆጠብም። ዳር ሆነን እንግዲህ መታዘብ ነው።
ፊዮና ታሳዝናለች። ሁሌ ዱላ ትወረውሩባታላችሁ። Maybe ቆንጆ ስለሆነች ይሆናል። ደግሞ እኔ አሁን think ና notice አደርጋችሁ ፊዮና ላይ እንደዚህ የምትሆኑት ቆንጆ ስለሆነች ነው። ቆንጆ ስለሆነች ነው። ያው ቆንጆ ሴት ደሙ መራራ ነው። ቆንጆ ሴት ደሙ መራራ፣ ወደድሽም ጠላሽም ቆንጆ ሴት ሁልጊዜም ማሬ ነው አትበይ፣ ደሙ መራራ ነው። ምን ስህተት ሰርታ ነው? ምን ተናገረች? እንዴ best ጓደኛዋን አቅርባ በመጀመሪያ ደረጃ አባይ ሚዲያ ለእነዚህ ታዳጊዎች የማይጠየቅ ጥያቄ ነው የጠየቃቸው።
ትክክል።
ሰው ጥያቄ ነው ብሎ ከጠየቀ መተቸት ያለባቸው አባይ ሚዲያ ነው እንጂ
ጠያቂ ያሳስታል ብዙ ጊዜ።
ጓደኛዋን ነው ልታስቀድም የምትችለው። ሰው ለምን ዋንትያን አልቀደምሽም? ትጠያታለሽ። ይሄ ማንም ሰው ላይስማማ ይችላል። ግን ፍላጎቷን ስትገልጽ ፍላጎቷን እንዳትገልጽ የምትቃወሙበት ነገር በጣም ያናድዳል። በጣም ማለት ነው። ሁለቱም ታዳጊዎች ናቸው። ምናልባት ዋንትያ የመጣችበት አመጣጥ ልብ የሚሰብርና ልብ የሚነካ ስለሆነ ሁላችንም እንደግፋታለን። ሰዎችም ታዳጊ ልጅ ናት። ቤተሰብ ቢኖራት እናት አባት ቢኖራትም ታዳጊ ልጅ ናት። ግን በዚህ ደረጃ እየወጣችሁ comment፣ ኧረ አምላኬ፣ ኧረ ፈጣሪ ተው፣ የሀገሬ ልጆች ተው። እግዚአብሔር ምስክሬ ነው። በልባችሁ ውስጥ ያስቀመጣችሁትን ነው እግዚአብሔር የሚሰጣችሁ። እግዚአብሔር ኧረ ተይ ማሬ ማሬ፣ እኔ ስናገር እውነት ነው የምናገረው። እኔ ማንም እንዲወደኝ፣ ማንም እንዲከተለኝ፣ ማንም እንዲያከብረኝ አይደለም። እኔ ልቤ እውነት ነው ብሎ ያለኝን ከመናገር ወደኋላ አልልም። ስህተት ስትሰራ እንተቻታለን፣ ስታጠፋ እንተቻታለን። ሚዲያ ላይ ቁጭ ብላ ለምን የዋንትያን አልሽ? ውድድር ፉክክር አይደለ እንዴ? እየተፎካከሩ አይደለ እንዴ? ጥያቄና መልስ አይደለ እንዴ? የ best ጓደኛ ነገርኳችሁ እኮ፣ ቱቱ የምትመጣ የዋንትያ ይዘጋ የሊያ ብትባል የዋንትያ ነው የምትለው እንዴ። ጓደኛችሁ እኮ ስለ እናንተ የሚመሰክረው ፍቅሩን እኮ ነው የሚያሳያችሁ አይደል እንዴ interview ላይ።
አዎ ልክ ናት። ያነሳችው ሀሳብ ልክ ነው። በቃ የኔም ሀሳብ ይሄ ነው። ጠቅላላ ሲል ይሄ ነው ሀሳቡ። ግን ፊዮና አንዳንዴ የማይባት ምንድነው ያለመብሰል ነገሮች አሉ። ፊዮና ጋር ትመልሰው እኮ ጥያቄውን ትመልሰው፣ ግን ከመለሰች በኋላ ይቅርታ እንግዲህ አንቺን ለመንካት አይደለም እሷን ስለመወዳት ነው ምናምን ነገር ቢገባበት እዚህ ላይ ብትጨምርበት እንደዚህም issue አይሆንም አይነሳም ነበር። እና አንዳንዴ አንድ ሰው ሲናገረው የሚናገርበት መንገድ ልክም ስህተትም የሚያደርጋቸው ነገሮች አሉና እኔ እንደዛ ነው የምወስደው። ግን በዋነኛነት አባይ ቲቪ ነው የወረደ ጥያቄ የጠየቀው፣ የወረደ ፕሮግራም ያስተላለፈው አባይ ቲቪ ነው። እሱ ምንም ጥያቄ ነው። ሲቀጥል ደግሞ ትዕግስት የሰው account ይዘጋ እየተባለ እኔ የታየኝ እንግዲህ ማጨብጨብ የኔ ማር ምናምን ማለት የማያስኬድ አባባል ነው እና በዛ ላይ ልጅ ያላት ልጇን እና እሷን በቲክቶክ የምታስተዳድር ወይም በቲክቶክ ገቢ እንግዲህ የምትኖር ልጅ፣ ራሷን እየደገፈች ያለች ልጅን የእሷ account ይዘጋ ሲባል ማጨብጨብ ማስጨብጨብ ለእኔ ተገቢ አይደለም፣ ልክ አይደለም።
ፊዮና እንደዚህ ያለች፣ ዋንትያ ላይ እንዲተባለባት እንዲተፈጠረ የሚለውን ነገር ላወራችሁ አይደለም የፈለኩት። ግን social media የምታንቀሳቅሱ ሰዎች ወይም ደግሞ በትልቅ የ TV show የምታዘጋጁ ሰዎች የምትጠይቁት ጥያቄ ምን ይፈጥራል? ያ ሰው ላይ የሚፈጥረው ችግር ምንድን ነው? ወይም ደግሞ ሰዎችን ሊያዝናና እስከሆነ ድረስ፣ እዛ ጋር የቲክቶክ influencer ወይ ደግሞ social media influencer እስከሆነች ድረስ ወይ ልታዝናና ወይ ደግሞ እሷ የሚወዷት ሰዎች እንዲያዩ አይደለ ተብሎ የተዘጋጀው። ስለዚህ እንደዛ ከተዘጋጀ ደግሞ ያ ሰው እንደዛ መጥቶ ማይመስል ጥያቄዎች ጠይቃችሁ እዛ ሰው በሰዎች እንዲጠላ ወይም ደግሞ ከዛ ሰው ጋር ደግሞ ችግር ውስጥ እንዲገባ ወይ ደግሞ ያለፈው ነገሩ እንደዚህ አድርጎ የነበረው እንደዚህ አድርጋል እንደዚህ አድርጋል እንዲባልበት ማድረግ ተገቢ አይደለም። ገና ለገና የእናንተን ቪዲዮ viral እንዲወጣላችሁ ምናምን የሆነ ማይመስል ነገር የምታደርጉት ነገር ብታቆሙ አሪፍ ነው። ምክንያቱም በዚህ ብቻ አይደለም፣ ሌላ ሚዲያዎች ላይ ምናምን የማይመስል ነገሮች፣ አነጋጋሪ ነገሮች ይነገራሉ። ሰዎች ሁሉ ወደዛ ነገር፣ ወደዛ ቻናል ወይ ደግሞ ወደዛ ሚዲያ ላይ ትኩረት እንዲያደርጉ ይደረጋል። ግን ያ ሰው ላይ የሚፈጥረው ነገር ምንድን ነው፣ ህዝቡ ላይ የሚፈጥርበት ነገር ምንድን ነው የሚለውን ነገር በደንብ ብታየው አሪፍ ነው። ቲክቶከሮቹም ወይ ደግሞ influencer ኦቹም ስትቀርቡ የምትመልሱትን በጥበብ ብታደርጉት አሪፍ ነው ብዬ አስባለሁ።
አሁንማ ቀርቷል። አሁን ይሄ ሰውን ለማስተማር ከማስተማር angle ምናምን የሚሰሩ ፕሮግራሞች ቀርተዋል። እንዴት viral ይወጣል ነው፣ እንዴት ሰው መጥቶ የኔም ቪዲዮ ያየዋል ነው፣ ከዚህ ላይ ምን ተቆርጦ ወጥቶ አነጋጋሪ ጉዳይ ይሆናል የሚለው ብቻ ነው እንጂ ድሮ ቀርቷል። አስተማሪ፣ ለህዝቡ የሚመጥን፣ ለምኑ የሚመጥን ምናምን ፕሮግራም መባል ድሮ ቀርቷል። አሁን ላይ የለም በቃ።
ሰሞኑን ሁሉም ሰው ፊዮና ላይ ነው እንዴ፣ ምን አጥፍታ ነው ብዬ ሄጄ ፕሮግራሟ ነው ያለው። Like almost ሙሉ ጥያቄውን መልስ ስትመልስ አልነበረም። ግማሹን መልሱን ስለማታውቀው ነው፣ ግማሹን ደግሞ ይቀየሙኛል ብላ አስባ ነው። ግን ጥያቄው ልክ የዋንቲያ ላይ ሲደርስ ከአንዳንድ የዋንቲያን account ነው ያለችው። Maybe የጓደኛዋን ፍቅር ለመግለጽ ፈልጋ ሊሆን ይችላል። ግን ጓደኛዋ purposely ነው ያለችው፣ ላለመብላት አይደለም ያለችው አለች። Means ከዋንቲያ ጋር የሆነ ችግር አለባት ማለት ነው። ግን ዋንቲያ ከአንቺ ጋር የምትወዳደር ልጅ አይደለችም። ዋንቲያ ማለት በልጅነት እድሜዋ በሴትነት ተፈትና ትክክለኛ ሴት የሆነች ልጅ ናት። ብዙ ነገሮችን ያለፈች፣ በጣም ለብዙ ሴቶች ምሳሌ የምትሆን ጠንካራ ሴት ናት።
እዚህ ጋር ሳይሆን በቃ እሷንም በአካል አግኝቼ ምናምን።
ይሄ እንግዲህ live ላይ ገብታ ይቅርታ ጠይቃታለች ነገር። ከዛም በኋላ አንድ ቪዲዮ እዚሁ ላይ ነው መሰለኝ የሰራችው live ላይ እና ይቅርታ ጠይቃታለች። እስቲ እሱን ደግሞ
እሷ የምትፈልግ ከሆነ በአካል አግኝቼ ይቅርታ ምናምን ብላት ደስ ይለኛል።
ቪዲዮ ላይ ቪዲዮ ሰርተሽ ማለት ነው። በቃ አብራችሁ ተገናኝታችሁ normal በቃ ጥላቻ እንዳሌለሽ ገባሽ?
አዎ፣ እዛ ስንገናኝ፣ አዎ፣ ተገናኝተን ቪዲዮ እንሰራላችኋለን። እሷ ፈቃደኛ ከሆነች ማለት ነው። ይቅርታ እላታለሁ፣ ችግር የለውም። ግን
በቃ አስረድታት ያለውን ነገር በዚህ ልክ እንዳልሆነ።
የምፈልገው ነገር እኔ ክፋት አስቤ ሳይሆን ለጓደኛ ያለኝን ፍቅር ለመግለጽ ነው እንደዛ ያልኩት።
ማማ፣ ስምሽ ማን ነው?
ሞኒካ።
ሞኒካ።
ሞኒካ ቲቪ።
ስምሽ ሞኒካ ነው?
ሞኒካ ቲቪ።
የእኔ ስምስ? የማሚ ስምስ ማን ነው?
ማማ ዋቺ።
ዋኔ።
ዋኔ።
ዋኔ። እቺ እንግዲህ ልጇ ናት።
ስምሽን ነገርሽኛ?
አዎ።
እወድሻለሁ እኮ እኔ።
እሺ።
አትወጂኝም?
እወዳለሁ።
እወድሻለሁ።
እሺ።
ልጇ ግን በጣም ነው የምታምረው፣ በጣም ነው ደስ የምትለው። የሚጣፍጥ ነገር አላት እና ይህን በማየት ነው እንግዲህ ሰው ፊዮናንም በመጥላት ብቻ ሳይሆን ይህን በማየት ነው ለዋንቲያ ካላቸው ፍቅር የተነሳ ነው እና
ሁላችሁም አንድ ነገር እኔ ወንድም በጣም ማከብራት፣ በጣም ምንም ነገር ክፉ ነገር ሆና ማየት በጭራሽ አልፈልግም። እንኳን እሷን ሌላ ሰው ነው የምልሽ፣ ሌላ ማላውቀው ሰው ላይ እንኳን ክፉ ነገር እንዲደርስ አልፈልግም። ከዛ ደግሞ ሌላ የምለው ምንድን ነው፣ ይሄ የሁላችሁ game ነበረ። ግዴታ ሁለቱም ጥያቄዎች ስላልመለስኩኝ አንዱን ቢያንስ መመለስ ነበረብኝ። መለስኩኝ። ግን አልኩ ማለት ሆነ ማለት እንዳልሆነ ስላወቅኩ ነው እንደዛ ያልኩት።
እሱ ልክ ነው። አንቺ ስላልሽ አይዘጋም፣ አንቺ ስላልሽ አይከፈትም። ልክ ነው እሱ። ግን ደግሞ ያው የሚባል ማይባል አባባል ወይ አጣፍጦ ማለት ምናምን ፊዮና እንዲህ አይነት ነገር ይቀራታል፣ በጣም ይቀራታል ነው። እሱን ነገር እንግዲህ መስራት አለባት። ሚዲያ ላይ እስካላችሁ ደግሞ ሰው ይተቻል፣ ሰው ያደንቃል። ስለዚህ ready ማድረግ ነው፣ ራስን ማዘጋጀት ነው። I think በዚህ እሷ ጠንካራ ናት ብዬ አስባለሁ። ብዙ ነገር ተቋቁማ እስካሁን አለች እና በርቺ። አንቺንም ለመጉዳት attack ለማድረግ አይደለም ማንም ሰው፣ ግን አንቺም ደግሞ ስህተቶችን ላለመስራት በቃ ከስህተት ለመራቅ at least መሞከር አለብሽ። ያ ነው እና በርቺ፣ አንቺም ዋንቲያም በርቱ። አሪፍ ስራ ነው፣ ሁሉም አሪፍ ላይ ነው። የገቢ ምንጫችሁ ነው። በርቱ፣ ይመቻችሁ። ይሄ በጣም ደስ የሚል ምክር ነው ይሄ ልጅ የመከራት እና በዚህ እንጨርሳለን የፊዮናን ጉዳይ ማለት ነው። ይሄ ልጅ በጣም ምርጥ ምክር ነው የመከራት። ምርጥ በቃ ለህይወት የሚሆን ለምን ጊዜም የሚሆናት አይነት ምክር ነው። ለሁላችንም ይጠቅማል ብዬ ስላሰብኩ ነው ያመጣሁት። እስቲ እንስማ።
ምርልሽ አላውቅም። እኔ እንደ ምክር ነው ልነግርሽ የምፈልገው ነገር፣ አንደኛ ብዙ ጊዜ ሚዲያ ላይ ታውቂያለሽ፣ ስለ አንቺ ደጋግሞ ይነሳል። በግልጽ ልንገርሽ፣ አሁን የአንቺ ቪዲዮ በሁለት መንገድ ነው ሚዲያ ላይ የሚፖሰተው። አንድ በራስሽ ቲክቶክ፣ ሁለት ደግሞ ወይ በሚዲያ ቢሆን ወይ በጓደኞችሽ ቲክቶክ ነው። ግን ሁሉም ነገር እኮ edit የሚባል ነገር አለ። Edit ተደርጎ ነው የሚፖሰተው። የሰራሽውን ነገር ደጋግመሽ አይተሽ ትክክል የሆነውን ነገር ትተሽ ትክክል ያልሆነውን ነገር ደግሞ edit አድርገሽ ማውጣት አለብሽ። ብዙ ጊዜ አሁን አንቺ ቅድምም ስትናገሪ ነበር፣ የኔ ነገር ስለሚጋነን ነው ስትይ ነበር። እኔም አሁን almost ወደ 800,000 ተከታይ አለ። ገባሽ? ሰዎች ሊተቹኝ ይችላሉ፣ ግን ብዙ ጊዜ የአንቺ ነገር ደጋግሞ ሚዲያ ላይ ሰዎች የሚያነሱት ያው እኔ ለአንቺ ስለማስብልሽ ነው ይሄንን ስልሽ ማለት ነው። ጥንቃቄ ስለማታደርጊ ነው ፊዮና ማለት ነው። የምታደርጊ ነገር ላይ እያንዳንዱ ነገር ላይ አንቺ public figure ነሽ፣ influencer ነሽ፣ ያው የራስሽ ተጽዕኖ ፈጣሪ ሰው ነሽ ሚዲያ ላይ ማለት ነው። የምታደርጊ ነገር ጥሩ ነገር ይሁን መጥፎ ነገር ይሁን የሆነ ነገር አለው። ገባሽ? ስለዚህ ብዙ ጊዜ ሰዎች ስለ አንቺ ደጋግሞ የሚያወሩት አንቺ የምትሰሪው፣ የምታወሪው፣ የምታደርጊው በ act ም ይሁን በንግግር በምንም ነገር የምታደርጊ ነገር ላይ ጥንቃቄ ስለማታደርጊ ነው። አንቺ ጋር ያሉ 900 ምናምን ሺህ ተከታይ አለሽ። ይሄ ሁሉ ህዝብ ቀላል ሰው አይደለም። ገባሽ? ስለዚህ ምንድን ነው አባይ ሚዲያ ላይ ያደረግሽው interview፣ እኔ አሁን multi media አለኝ፣ የራሴ ፖድካስት አለኝ። ሰዎችን interview አደርገዋለሁ። 20 ጥያቄ ሳቀርብ ቢያንስ አምስቱን ጥያቄ ሰዎቹ ይዘላሉ። ይሄ ይለፈኝ ነው የሚሉት። የመመለስ ግዴታ የለብሽም። ገባሽ? አንደኛ የመመለስ ግዴታ የለብሽም። ሁለተኛ ደግሞ እነሱ ራሱ እንደዛ አይነት ጥያቄ ማቅረባቸው ትክክል አይደለም። ግን እነሱ የሚፈልጉት ምንድን ነው? View ነው፣ አጀንዳ ነው። የትኛውም ሚዲያ እኔንም የኔ ሚዲያም ብትይ view የሚያስገኝ ነገር ካለ ጠቃሚ ነው፣ ይጠቅመናል እንደ ሚዲያ ማለት ነው። አንቺ ግን መምረጥ አለብሽ። ሁለተኛ ደግሞ ዋንትያ አንደኛ ጓደኛሽ፣ ጽጌም ጓደኛሽ፣ ሁላችንም እዚህ ሚዲያ ላይ ነው የምንተዋወቀው። ሁለቱም ጓደኞች ናቸው። ግን reality ውን እንነጋገር ከተባለ ዋንትያ የልጅ እናት ናት። ልጅ ነው የምታሳድገው። ገባሽ? ብዙ challenge ያሳለፈች ልጅ ናት። ይሄ ነገር ራሱ መባል ያሌለበት ነገር ነው። እኔ ወላሂ ነው የምልሽ፣ በዘረኝነት በምናምን አይደለም፣ እንደ ሰው ነው የምነግርሽ። ቃሉ ራሱ ጥያቄውም ትክክል አይደለም፣ መልሱም ትክክል አይደለም። ብትመልሽ ራሱ real ጽጌ አሁን አጠገብሽ ናታ፣ የጽብቴ ይሻላል። ምክንያቱም ዋንትያ background ዷ የሆነ የሚያሳዝን ነገር አላት። ሚዲያ ላይ የምትተዳደረው promotion ምናምን እየሰራች ነው፣ ማስታወቂያ እየሰራች ነው የምትተዳደረው። ማስታወቂያ እየሰራች ነው ልጅቷ ጩጫዋ የምታሳድገው። ስለዚህ ያደረግሽው ነገር አንደኛ ጥያቄ ያቀረቡልሽ ሰዎች ትክክል አይደለም። አለመመለስ መብት ነበረሽ፣ መብትሽን አልተጠቀምሽም። ከተናገርሽ በኋላ edit አድርጎ ማውጣት ነበረባቸው፣ edit ም አላደረጉም። ስለዚህ አሁን እኔ የምነግርሽን ነገር ስሚ። አንደኛ አንቺ በሰራሽው ስህተት ላይ ሰው መልሶ አስተያየት እንዲሰጥሽ ለሰው መፍቀድ የለብሽም። አሁን guest እያስገባችሁ ትክክል ነው ያደረግኩት ወይ ትክክል አላደረግኩም፣ እስቲ እናንተ ንገሩኝ፣ የዋንትያ ሰዎች የኔ ሰዎች ምናምን የምል ነገር ትክክል አይደለም። ሁሉም ወንድሞችሽ ናቸው። ካጠፋሽ አጠፋሽ፣ ካላጠፋሽ ደግሞ ከአንቺ ጋር ይቆማሉ። ስለዚህ ለወደፊት please፣ አንቺ ገና ወጣት ልጅ ነሽ፣ ብዙ ነገር ይጠብቅሻል። ህይወት አለሽ፣ ትዳር ገና ይጠብቅሻል፣ ልጅ ገና ይጠብቅሻል፣ ብዙ ነገር አለ። ስለዚህ በአጭሩ የአንቺ ችግር ቪዲዮሽን የምትሰሪውን ነገር ላይ ጥንቃቄ አድርጊ፣ የምትናገሪ ነገር ላይ ጥንቃቄ አድርጊ። ከተሳሳትሽ ደግሞ ሁላችንም ሰዎች ነን እንሳሳታለን፣ ግን edit አድርገሽ አውጪ። Edit ማይደረግ ነገር የለም። ሁሉም ነገር የፈጣሪ ስራ አይደለም፣ የሰው ልጅ ስራ ነው እና እሱ ነው። ከዋንትያ ጋር የተያያዘ ደግሞ ተነጋገሩ። በቃ ወጣቶች ናችሁ፣ ትግባባላችሁ፣ ጓደኞች ናችሁ። በመሀላችሁ ደግሞ ልጆች አሉ፣ ጺም አለች። ተነጋገሩ። ዋንትያን ጥሪያትና እኔ ከልብሽ ማለት ነው ያልሽው ነገር የእውነት ከልብሽ ስለ ዋንትያ መጥፎ ነገር የማታስቢ ከሆነ ጠይቃትና ጥሪያትና surprise አድርገሽ ይቅርታ በያት። በቃ normal ነው። ሴቶች ናቸው፣ ትግባባላችሁ። ግን ያልሽው ነገር ስህተት መሆኑን አትጠራጠሪና ሰው guest እያስገባሽ አትጠይቂ ይሆናል። ከሰው አስተያየት አትቀበይ። በቃ ምክንያቱም ያልሽው ነገር ትክክል አይደለም።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።